እመራለሁ የሚል አመራር መጥቶ እኛ ጋር ጸብ የፈለገ ካልሆነ በስተቀር በራያና በወልቃይት ጉዳይ ማንም ማንም እንዲገባም አንፈቅድም። ማንም ይሁን ማለት ነው። ይሄ ደግሞ እንግዲህ በህልውናችን ላይ የሚመጣ ሰው ካለ፣ አንድነትን ሀገርን እመራለሁ ለሚል ሰው ከህወሓት መማር አለበት። እኛ የማንንም አንፈልግም። ቁራሽም መሬት ከማንም መሬት አንጠይቅም። ቁራሽ ነገር ከማንም ገንዘብ አንጠይቅም። ሀብታችንን ነው፣ የራሳችንን መሬት ነው። ህዝባችንን ጨርሰው ለ30 ዓመት ሲጠቀሙ ኖረዋል። ከ30 ዓመት በፊት የማን ነበር? በማን ውስጥ ነበር ሲተዳደር የነበረው? አዎ ክልል የለም። አዎ እንዳስተዳደር ግን ክፍለ ሀገር ነው። በክፍለ ሀገራችን ራያ በወሎ ክፍለ ሀገር ውስጥ ስትገኝ፣ ወልቃይት ደግሞ በጎንደር ክፍለ ሀገር ወይም በጎንደር ግዛት ውስጥ ነበር የምትኖረው። ስለዚህ በማንኛውም ማስረጃ መርታት ከቻሉ በማስረጃ መጥተው መሟገት ይችላሉ። አሁን ባሉበት አይደለም፣ አሁን በሚዋዥቁበት፣ አሁን ባላቸው በህግ አወቃቀር አይደለም። የነሱ ህጉን እኮ ያዋቀሩት እኮ ራሳቸው ናቸው። ያማ እነሱ እንደሚመቻቸው አድርገው ነው ያዋቀሩት። የአማራን ህዝብ ያገለለ፣ የጎንደርን ህዝብ የገፋ፣ የወሎን ህዝብ ያሳደደ ትግል ነው ያደረጉት። ያዋቀሩትም በዛ ምክንያት ነው። በዛን አካሄድ ነው ያዋቀሩት። ሌሎቻችሁ አካባቢ ጥቅም ሊኖራችሁ ይችላል። ከጥቅም ጋር የተገናኛችሁ ልትኖሩ ትችላላችሁ። I don't care። እንደ አማራ ህዝብ ወይም እንደ ጎንደር እንደ ወሎ ህዝብ ግን መሬቱን ወስዶ ነው መሬቱን ለም መሬት የተባለው። እንግዲህ ወልቃይት ለም መሬት ነው፣ ራያ ለም መሬት ነው፣ የታወቀ ነው። እነዚህን ለም መሬቶች ወደ እሱ አስገብቶ ነው ክልል የሚባለውን በቋንቋ ከልሎ እንደ ከብት አጥር እንትን ያለልን ማለት ነው። ያንን ዛሬ ደግማለሁ ከሆነ ይሄ ደግሞ እኛ ደግሞ በ21ኛው ክፍለ ዘመን አሁን ባለንበት በፍጹም ለ40 ምናምን ዓመት አልገዛህም ያለ ህዝብ ዛሬ እናንተ በጉልበት የወሰዳችሁትን መሬት ህግ ለማስከበር ብንገባ መሬታችን ግን ተመልሷል። ህግ የጣሳችሁት እናንተ እንጂ እኛ አይደለንም። እናንተ ለመሰረታችሁት ህግ እንኳ የኢትዮጵያ ህዝብ የተስማማበት ህገ መንግስትም ባይሆን እንኳ ህገ መንግስቱን ግን ጥሳችሁ የመጣችሁት እናንተ እንጂ የአማራ ህዝብ አይደለም፣ ወይም ደግሞ የአማራ ክልል መንግስት አይደለም። ህገ መንግስቱን ጥሳችሁ ነው መከላከያን የሀገር ኩራት የሆነ ገላችሁ 4 ኪሎን ስትመኟት የነበረው። ያ ደግሞ አይሆንም። ያንን ደግሞ ሀገር ማስከበር የለመደው ህዝብ፣ ኢትዮጵያን ከማፍረስ የሚታደግ ህዝብ አልተኛም። ሄዶ ታድጎ የኢትዮጵያን ሰራዊት መከላከያ ታድጎ ኢትዮጵያን አድኗል። ህግ ለማስከበር የገባን መከላከያ ልዩ ኃይል ውጣልን፣ በድፍረት ውጣልን ስትሉ ከየት አባክ ነው የሚወጣው? ከየት ነው የሚወጣው? እንደ ርስቱ ርስቱ እኮ ነው። ከየት ነው የሚወጣው? እንደ ህግ ማስከበር ደግሞ ትግራይ እንኳን አይደለም በራሱ ምድር ላይ የራሱ በራሱ ርስት ላይ አይደለም ትግራይ ክልል ሄዶ ህግ ቢያስከብር የአማራ ልዩ ኃይል ሌባ አይደለም፣ እንደናንተ ዘልዛላም አይደለም። እናንተ እንደምትሉት ተሰረቅን ተደፈርን እንደምትሉት ቆንጆ ያለው ንገሩኝ፣ የት ቦታ ነው? እናንተ በዱቄት ለምትሽሞነሞኑት ካልሆነ በስተቀር ቆንጆ ያለው የት ቦታ ነው ትነግሩን? ጎንደር ሴት ጠፍቶ የእናንተን ዱቄት እዛ ጋር ሊደፍር ሄደ። ወሎ ሴት ጠፍቶ የእናንተን ዱቄት እዛ ጋር በነፃ ብትሰጧቸው፣ በመጀመሪያ በነፃ ብትሰጧቸው ለአማራ ልዩ ኃይል የእናንተን ሴቶች የማግባትም የመድፈርም ህልምም የላቸውም። የሴት ሀራራ ይዟቸው አይደለም በመጀመሪያ ህይወት የምትባልን ሊከፍሉ የገቡት ማለት ነው። እናንተ የሴት ሀራራ ካለባችሁ የምታደርጉትን አድርጉ በራሳችሁ። የገንዘብ ሀራራም የለባቸውም። የገንዘብ ሀራራ ያለበት ሰው ስራ ነው የሚሰራው።
እነዚህ ግን ህይወታቸውን ነው ሊሰው የገቡት። የአማራ ልዩ ኃይል ህይወቱን ነው አሳልፎ ለሀገሩ ለኢትዮጵያ ዳር ድንበር የተዋደቀው። እናንተ ናችሁ ድንበርን የደፈራችሁ። እናንተ ናችሁ ድንበርን ደፍራችሁ፣ እናንተ ናችሁ ከሱዳን ጋር ሆናችሁ ኢትዮጵያን እየወጋችሁ ያላችሁት። አያችሁ፣ እናንተ ናችሁ፣ እናንተ ናችሁ ሀገር ወራሪዎች፣ እናንተ ናችሁ። የአማራ ህዝብ አይደለም፣ ወይም ደግሞ የጎንደር ህዝብ የራያ ህዝብ አይደለም። እናንተ ላይ እየደረሰባችሁ ያለው የአማራ ክልል መንግስት ስላመሰገንከው ስላላመሰገንከው ገደል ግባ። የአማራ ክልል መንግስት የሚደግፈው አካል አለ፣ የራሱ አካል አለው። ለእውነት የሚቆም ኢትዮጵያውያን ይደግፈዋል። ዛሬም ባርነትን ልትሰጡ ለአማራ ህዝብ ያምራችኋል አይደለም? ስትገድሉት የነበራችሁ ለ45 ዓመት ያለመታከት ስትገሉ የነበራችሁ ዛሬ እናንተ ልታስተዳድሩት አቤት ብሎ በእናንተ ክልል ውስጥ እንዲከለልላችሁ ትፈልጋላችሁ? ማንን ልታስተዳድሩ ነው? የአማራ ህዝብ ነው እኮ እዛ ምድር ላይ ያለው። እንዴት ነው የምታስተዳድሩት? ስትገድለው ጉድጓድ ቆፍረህ ስትጨምረው የነበርክ ሰው ማይካድራ ላይ የገደላችኋቸውን ሰዎች ረሳችኋቸው? ያም አልበቃ ብሏችሁ ዛሬ ከግብፅና ከሱዳን ጋር ሆናችሁ ኢትዮጵያን የምታደሟት ረሳችሁት? እና አብርሃ ደስታ ማለት ነው። እና ለእነ አብርሃ ደስታ ቲሸርት አሰርተን የጮህንባት ጊዜ ታመናለች። ማን ናችሁ እናንተ? ዳግመኛ ባርነትን የአማራ ህዝብ አቤት ብሎ የሚቀበል ይመስላችኋል? ከአሁን በኋላ አልፎበታል፣ ፋሽኑ አልፎበታል። ኢትዮጵያን ስታተራምሷት እንደፈለጋችሁ ስታደርጓት፣ ዘንድሮ እንኳ አድዋ ሲከበር የተከበረበት አከባበር የራሱ ፍላጎት እያንዳንዱ ቢኖረውም አድዋ እንኳ በሰላም በፍቅር እንደተከበረ በደንብ በደንብ ያሳያል። ለምን? እናንተ ስለሌላችሁ፣ እናንተ ሰይጣናዊ አስተሳሰብ የሌላችሁ ባንዳዎች ስለተነጠላችሁ፣ ስለተመነጠራችሁ ራሳችሁ አመጣችሁት። ግድያን ራሳችሁ አመጣችሁት። ራሳችሁ ናችሁ ህገ መንግስት ብላችሁ ያመጣችሁት ራሳችሁ ናችሁ። የራሳችሁ ህገ መንግስት ነው ጥሳችሁ ኢትዮጵያን ለማፍረስ የተነሳችሁት። ካሁን በኋላ ወልቃይት እናንተ አይደለም። እናንተ እኮ ለማስተዳደር ነው አይደለ የተመኛችሁት? እናንተ ትልቁ ነው እየተመኛችሁት ያላችሁት አይደለ? አይደለም ለማስተዳደር ለመኖር ይናፍቃል። ካሁን በኋላ እየገፋህ እየገፋኸው የምትሄደውን ማህበረሰብ ማሰብ አለብህ። ለመኖር ይናፍቅሃል። እናንተ ለማስተዳደር ነው አይደለም የምታስቡት? ባፋችሁ ጥሩ ነገር ተናገሩበት። እኔ ሰው መሞት አይደለም የሰው መሞት አያስደስቶኝ አያውቅም። የማነ ግን የማነ ከመሞቱ በፊት ጎንደር ላይ ያለውን ጥላቻ በምን አይነት መርዝ ሲረጭ እንደነበረ እያንዳንዳችሁ የምታውቁት ጉዳይ ነው። ያ ህዝብ አልገፋም። ያ ህዝብ እንዳውም መከላከያን ያተረፈ ህዝብ ነው። ያጎረሰ ህዝብ ነው። ያለበሰ ህዝብ ነው። ያን ህዝብ ሲሰድብ ፈጣሪም ተቆጣ። ዋጋውን ያገኘው የማነ ነው እንጂ የጎንደር ህዝብ አይደለም፣ የአማራ ልዩ ኃይል አይደለም። ሌላው ኢትዮጵያውያን ለእውነት ከቆምክ ለእውነት መቆም ነው። እውነቱ የት ላይ ነው ያለው? እያንዳንዳችሁ ትዊተር ላይ መሳተፍ አለባችሁ። የአማራ ህዝብ አሁንም ቢሆን የአማራ ህዝብ ድንጋይ ላይ እየተንከባለለ ወይም አስፋልት ላይ እየተንከባለለ ድራማ አይሰራም። ድራማ የሚሰራበት ምክንያት ምንም ነገር የለውም። እውነተኛ አቋም ያለው ህዝብ ነው። ትክክለኛ መንገድ ያለው ህዝብ ነው። ሀቁን መሬት ላይ ያለ ነው። የራሱ ሀብት ነው፣ የራሱ ንብረት ነው። እንደ ኢትዮጵያ ኢትዮጵያ ነው። ነገር ግን ኢትዮጵያዊነት እኮ የራስህን ይዘህ እንጂ የራስህን ሰጥተህ አይደለም። እኔ የኔ ማንነት እየገፈፍክ ኢትዮጵያዊ ነኝ አትለኝም። ወልቃይት ያለ ማህበረሰብ ተሰዶ በሀገሩ እንዳይኖር ተደርጎ፣ ሱዳን የገባው ሱዳን ገብቶ፣ ወደ ሌላ ሀገር የተሰደደው ተሰዶ፣ አሞራ የበላው አሞራ በልቶት፣ የተረፈው ተርፎ እዚህ ደረጃ ተደርሷል። ደግሞም ፈጣሪ ያያል። የዛ ሁሉ ግፍ አይቶ ራሳቸው ባመጡት እሳት ራሳቸው አመድ ሆነውበታል። ራሳቸው ለኩሰው ራሳቸው አመድ ሆነዋል። ከአሁን በኋላ አይደለም ትግረኛ ተናጋሪ መተህ ልታስተዳድረኝ ቀርቶ አካባቢን እንድታይ እንኳ ራሱ ለመፍቀድ ያመኛል። ትግሬን መጥላት አይደለም፣ በፍጹም አላደርገውምም፣ እንደዛም አይነት አስተሳሰብም የለኝም። ነገር ግን የራሴን ብቻ የምትል ከሆነ እኔም የራሴን ማለት አይቀርም። ህዝባችን ይኖርበት፣ ህዝባችን በሰላም ይኖርበት። ህዝባችን የከፈለው ዋጋ ለምየ ኢትዮጵያ ነው። የከፈለውን ዋጋ አታሳጡት። ይህን ህዝብ መድረሻ ለማሳጣት ከሆነ፣ ማንኛውም ኢትዮጵያዊ በክፋቻ እንዳይላችሁ ከሆነ ቀጥሉበት። አሁንም የምታስጠሉት የትግራይን ህዝብ እንጂ የአማራን ህዝብ አይደለም። የአማራ ህዝብ የራሱ የሆነ አደረጃጀት የራሱ የሆነ አለው። በቃ እናንተ ስላላችሁት አይደለም። ምን ያድርጋችሁ የጎንደር ህዝብ? ምን ያድርጋችሁ የራያ ህዝብ? አልገዛህም እንዴ? ገዛችሁት እኮ 30 ዓመት ያለመሰልቸት እየቀጠቀጣችሁ፣ እየገደላችሁ፣ እየቆራረጣችሁ፣ እስር ቤት እየጨፈለቃችሁ ያላደረጋችሁት ነገር የለም። ጥፍሩን እየነቀላችሁ አስተዳደራችሁ። ዛሬ ታዲያ ምን እናድርገው ነው የምትሉት? አይበቃችሁም? እስከ ዛሬ እንደዛ ያደረጋችሁት ነገር አይበቃም? ይበቃል። ተመኝታችሁ ነው የምትቀሩት። ነገር ግን ዛሬ እነ ታማኝ በየነ የትግራይ ህዝብ ተራበ፣ ራሳችሁ ናችሁ ያመጣችሁት። ህዝባችን ተራበ፣ በቃ ጦርነቱ እንደዚህ ያደረገ፣ ጦርነቱ እንደዚህ ሆነ፣ እንደዚህ ሆነ አላችሁ፣ ተራቡ አላችሁ። ረሃቡን ለመቅረፍ ደግሞ ኢትዮጵያውያን ተባበረ። ረሃባችሁ መቼ ነው የበረደላችሁ ታዲያ? ረሃቡ መቼ ጠፍቶ ነው ዛሬ ስለ መሬት መቀራመት የምታወሩት? የእናንተ ጉድ ምንም ማለቂያ ያለ ነገሩ የእናንተ ጉድ ማለቂያ የለውም። አንድ አይነቶች ናችሁ። ሀረና ከድሮውም ፍላጎቱ ህወሓት እነሱ በሚፈልገው ልክ የትግራይን ህዝብ አላሳደገም፣ እነሱ በሚፈልጉት ልክ አልረዳም ከማለቱ ውጭ ሌላ ልዩነት ኖሯችሁ አይደለም። ይህንን ደግሞ እናውቃለን፣ እኛ በደንብ ነው የምናውቀው። የራያ ህዝብ፣ የወልቃይት ህዝብ ከአሁን በኋላ እናንተ ማስተዳደር ቀርቶ ዞር ብላችሁ እንድታዩት አይፈቅድላችሁም። አለቀ። ስለዚህ ብቻ ብታስቡበት መልካም ነው። ለሀገራችሁ ስትሉ፣ ለራሳችሁ ስትሉ፣ ለራሳችሁ ስትሉ ማለት ነው። በጉልበት የወሰዳችሁትን መሬት በጉልበት መልሳችኋል። በጉልበት መውሰድ ከሞከራችሁ ሞክሩ፣ አለን። ሌሎቻችሁ ትዊተር ላይ ተሳተፉ። ትዊተር ላይ የሚዋሹትን ውሸት እያንዳንዳችን ማጋለጥ አለብን። ትዊተር ላይ ሲዋሹ ነው የሚውሉት፣ ሲቀደዱ ነው የሚውሉት። የኤርትራ ህዝብና የአማራ ህዝብ ለትግሬ ጠላት ሆኖ አያውቅም። ጠላትም ሊሆን አይችልም፣ ሊሆንም አይችልም። ብታውቁት ኖሮ፣ ብታውቁት ማለት ነው። ሌላው ማህበረሰብ እንዳይጠላችሁ የታደጋችሁ እንዳውም ይባስ ብሎ ይሄ ማህበረሰብ ነበር ብታውቁት ኖሮ። ደንቆሮ ስለሆናችሁ ግን ጠላት ያደረጋችሁት ትግሬን፣ ኤርትራና አማራን ነው። ስለ ወደዳችሁን ጠላችሁን I don't care፣ ምንም እኔ ብዙ እንትን ብሎኝ አይደለም።
ስለወደዳችሁን ስለጠላችሁን አይደለም የምንኖረው። ይሄ ሁለት ማህበረሰብ እንደ ጉርብትናችን ማለት ነው የምንኖረው ለእውነት፣ ለሀቅ፣ ለማተባችን ነው የምንኖረው። ማን ይውደደን ማን ይጥላን I don't care። ሰው እንዲወደን አይደለም። እኛ ሰው እንዲወደን አንታገልም። በመጀመሪያ ሀገራችንን ስለምንወዳት ለእውነት እንወድቃለን፣ ለእውነት እንናገራለን። ለሰው ብለን አይደለም፣ ለራሳችን ብለን ነው የምንታገለው፣ ለራሳችን ብለን ነው የምንሰራው። የሰው መውደድ ያለ መውደድ አይደለም። ኢትዮጵያ የእያንዳንዳችን ግዴታ ኃላፊነት ስላለብን ስለ ሀገራችን እናገራለን፣ ስለ ሀገራችን እንጮሃለን። ደግሞ ማንዋሽም። ለምን ብለን እንዋሻለን? ለማንኛው እንዋሽለታለን? የኤርትራ ሕዝብ ለእናንተ ጠላት ሊሆን አይችልም። አዎ፣ ኢትዮጵያን ስታፈርሱ ዝም የሚላችሁ የለም። ኢትዮጵያን ስትገድሉ ዝም የሚላችሁ የለም። ካሰባችሁ የአማራ ልዩ ኃይል እናንተ ጋር ተዋግቷል አይደለም? የአማራ ልዩ ኃይል የተዋጋበት ምክንያት እናንተ ስለተዋጋችሁ፣ እናንተ መከላከያን ስለጨፈጨፋችሁ ነው። መከላከያችንን ደግሞ ዳር እስከ ዳር፣ ኢትዮጵያ ጫፍ እስከ ጫፍ አንድ ላይ በጋራ ሆኖ በምግብ፣ በማተሪያል፣ በሁሉ ነገር እየተጋገዘ ነው እናንተ ድባቅ የመታችሁ። አየህ፣ የአማራ ልዩ ኃይል አዎ ጀግና ነው። አዎ ይተኩሳል። ልክ ነው። ጎረቤት ስለሆንን፣ ድንበር ስለሆንን ነው። ሌላው የሚለቅህ ይመስላል? ድንበሩ ላይ ብትል የአፋር ልዩ ኃይል እኮ ተዋግተዋል እኮ። ምክንያቱም ሀገሩን ስታፈርስ ዝም ስለማይልህ ማለት ነው። ለምሳሌ እናንተ እኛ ኦሮሚያ ክልል ብንሆን፣ አማራው በኦሮሚያ ክልል ላይ ቢሆን፣ የኦሮሞ ክልል ልዩ ኃይል ድንበር ላይ ቢሆን ሊለቅህ ይመስላል? አታሽካካ። አገርን ለመከፋፈል፣ ህዝብን ለመከፋፈል አትስራ። ነቄንን እኛ እናውቃለና፣ የእናንተን ዚባዚንኪ ወሬ እናውቀዋለን። የእናንተን ሌብነት፣ የእናንተን ተንኮል በደንብ እናውቃለን። እኛ ግን እናንተን ለማጥፋት ግን ህፃን፣ ትልቅ፣ አዛውንት ሳንል ተባብረን ነው እናንተን ከምድረ ገጽ እንድትጠፉ ያደረግናችሁ። አዎ፣ እስከ መጨረሻው እንድትጠፉም እንታገላችኋለን። ህዝብን ግን እንለያለን። ህዝብን ግን አንነካም። አዎ፣ ህዝብን አሁንም ቢሆን የኢትዮጵያ ህዝብ ማንም ይሁን ማንም የኛ ህዝባችን ነው። ከዛ በተረፈ እያንዳንድሽ ምንድነሽ ደግሞ እናንተን ተዋቸው፣ እናንተ ጅሎቹን ተውት። አሁንም ቢሆን እኔ ጥሪ ማቅረብ የምፈልገው ሁላችንም በተለይ ያገኘውን ተቀናቃኝ የሆናችሁ ሰዎች አሁንም ልብ በሉ፣ ቆም ብላችሁ አስቡ። አገኘሁ የሚደገፍ ሰው ነው። በአሁኑ ጊዜ ሁላችንም ካገኘሁ ጎን መቆም አለብን። ያገኘውን አቋም እያንዳንዱ የአማራ ክልል አመራሮች ያገኘውን አቋም ከያዙ ልንገራችሁ፣ የማንወጣው ዳገት አይኖረንም፣ የማናሸንፈው ነገር አይኖረንም። አቋማቸውን አንድ ላይ መሆን አለበት። አንድ ላይ መቆም አለብን። ካገኘው ጎን መሰለፍ አለብን። ሁል ጊዜ የራስህን አመራር እየወቀስክ፣ የራስህን አመራር እየዘቀዘክ፣ የራስህን አመራር እየሰደብክ ሌላ መጥቶ እንዲፈነጭበት አትፍቀድ። እዩዋቸው፣ የተገደሉትን አመራሮች እንኳ ዛሬ እንኳ ተስፋ አይቆርጡም። የተገደሉትን የኛ ናቸው ብለው ነው አቅፈው የያዟቸው። እናንተ እስከ መቼ ነው ደንቁርናችሁ የሚለቃችሁ? መቼ ነው ድንቁርና የሚለቃችሁ? የአማራ ልጆች፣ የራስህን አመራር ያዝ። የራስህን አመራር ከጎኑ ተሰለፍ። አለሁህ በለው። ሲደክመው ቀና አድርገው፣ ከጎኑ ተሰለፍ። እነሱ ዛሬ የሞቱትን እንኳ እያነሷቸው ነው፣ እያቀፏቸው ነው። የሞቱትን ለእኛ ነው የሞቱት። ደማቸውን ያፈሰሱት ለእኛ ነው። የጀግንነት ነው የሞቱት ብለው ነው የሚፎክሩት። አንተስ እናንተስ ምንድን ነው የምትሰሩት? ከጎናቸው ተሰለፉ፣ ከጎናቸው ሁኑ። ሲደክማቸው ጉልበት ሁኗቸው፣ አንድ ላይ ቁሙ።
ዛሬ የምትከፋፈሉበት አይደለም። ብልጽግና መደገፍ መዋረድ አይደለም። አንድ ነገር ማወቅ አለብህ። ዘመኑ የሚጠይቅህን ብቻ ነው መያዝ ያለብህ። እናንተ ስለፈረጠጣችሁ፣ እናንተ ስለወሸከታችሁ ምናምን ምናምን አይደለም። ብልጽግናን ስለደገፍኩ ውርደት አይደለም። በሚያስኬደኝ እሄዳለሁ፣ በማያስኬደኝ አልሄድም። ለኛ ለመላው ኢትዮጵያ የኤርትራ ሕዝብ ለኛ ደጀን፣ ለኛ ወገን፣ የእውነተኛውን ፍቅር ያሳየን የኤርትራ ሕዝብ ነው። ከኤርትራ ሕዝብ ጎን መሰለፍ ማንም አፉን እየተነሳ ሊከፍትበት አይገባም። በኢትዮጵያውያን የተነሳ የኤርትራ ሕዝብ ሊሰደብ አይገባም። ለምን ይሰደባል? ምድረ ባንዳ ባደረጉት ጥፋት ራሳቸው አልመዳ፣ ይቅርታ፣ በአልመዳ አምርተው የኤርትራውያንን ዩኒፎርም አልብሰው እንደዚህ ተደረግን ብለው ለሚሉ እነሱን እንዴት እኛ ማሸማቀቅ ያቅተናል ታዲያ? ለምንድን ነው የሚሰደበው? ለአንተ ብሎ እኮ ነው፣ ለኢትዮጵያውያን ብሎ እኮ ነው ኤርትራ የሚሰደበው። ሌላው እኮ ገልሸሽ ሲል እኮ ኤርትራ ነው ከጎንህ የተሰለፈው። ዛሬ አሜሪካኖች በገንዘብ ሲያስፈራሩን፣ በገንዘብ እኮ ነው የሚያስፈራሩን። ነጮች በገንዘብ ያስፈራሩናል። ያን ሲያስፈራሩን ሱዳን ጠላትን መንገድ ከፍታ አዎ ሱዳን መጥፎ ስራ እየሰራች ያለች ሀገር ነች። እንደ ጉርብትናዋ ሌላ ነገር ስንጠብቅ፣ ነገር ግን ከጠላቶች ጋር ሆና ስትወጋን፣ ኤርትራ ግን አቋሟና አቋሟ አንድ ነው ብሎ የሚዋዥቁትን የኤምባሲ ሰዎች አባርራለች። ይሄ ለኛ ትልቅ ሞራል ይሆነናል። ኤርትራ ማለት ኢትዮጵያ ነች። ምንም ጥርጥር የለውም። አዎ የራሷ ሉዓላዊ ሀገር ሊኖራት አላት። ነገር ግን ወንድማማችነታችን ዛሬም አልተፋቀም። የእውነት ቁማለች ከኛ ጋር። ነጮች በገንዘብ ነው የሚያሞኙን፣ በገንዘብ። እኛ ደግሞ ገንዘብ አይደለም ዘመዳችን። ጣሊያንን ያሸነፉት አባቶቻችን በጋራ አንድ ላይ ሆነው ነው። ችግር ሳይኖር አይደለም ቀርቶ አይደለም፣ የውስጥ ችግር ምናምን ሳይኖር ቀርቶ አይደለም፣ በአንድነት ነው ግን ያሸነፉት። ኤርትራውያን እየተሰደቡ እየተዘለፉ ያሉት በኢትዮጵያ ነው። ለኢትዮጵያ ብለው ስለሚዋደቁ ነው። በማንኛውም social media የያዙት እነሱ ናቸው። ለምን? ለኢትዮጵያ ብለው ነው። ኤርትራ ሁሉም ሀገር አግልሎ ብቻዋን ሲያስቀራት ምንም አልመሰላትም። ምንም መስሏት አያውቅም መጀመሪያ። ምክንያቱም ህወሓት ያደረገችውን ነገር በደንብ ያውቃሉ። የህወሓትን መርዘኝነት በደንብ ያውቃሉ። ራሳቸው አምጥተው ስላስገቧት ማለት ነው፣ ያውቋታል። ዛሬ ግን ለኢትዮጵያ ከጎናችን ሲቆሙ እኛም ደግሞ እነሱን የሚነካ እንከላከላለን። 4 ነጥብ። ከዛ በተረፈ የአማራን አመራር ተነስቶ ሲሳደብ እየዋለ እንደፈለገ ተናግሯል። ሌሎቻቸውን አመሰገነ አመሰገነ አመሰገነና ከአማራ ክልል በስተቀር ብሏል። ቆረቆንዳ አመሰገነ አላመሰገነ ለኛ አዎ ወልቃይትን አንሰጥም፣ ራያን አንሰጥም፣ ሞታችንን እንመርጣለን። ሞታችንን እንመርጣለን። በሌብነት ወስዳችኋል፣ በጉልበት ወስዳችኋል፣ በጉልበት መልሰናል። 4 ነጥብ ይሄ ነው። ከአሁን በኋላ በወልቃይትና በራያ ላይ ድርድር የለብንም። አንደራደራችሁም፣ በፍጹም ለደቂቃም አንደራደራችሁ። ከዛ በተረፈ ግን የአማራ ልጆች አሁንም ቢሆን አማራ አማራ ስላላችሁ ብን ያደርጋችሁና አብን አብን ስላላችሁ ለውጥ አታመጡም።
ለውጥ የምታመጡት አሁንም ቢሆን እውነተኛ እውነት የእውነት ይሄ ዝም ብላችሁ ይሄ የማዳም ዋይፋይ ወይም የሻራ የመንገዳ ምናምን ዋይፋይ እየሞላችሁ፣ የሆቴል ዋይፋይ እየሞላችሁ ለምትጠቀሙ ተጠቅማችሁ የምትበጠረቁት ብጥረቃ ሳይሆን መሬት ላይ ያላችሁ አማራዎች እያንዳንዳችሁ ከአመራሮቻችሁ ጎን ተሰለፉ፣ ተሰለፉ። የእናንተን አመራሮች ለማጥፋት የእናንተን አመራሮች ሌትና ከቀን ሌት ከቀን እየሰሩ እናንተ አሳልፋችሁ አትስጡ። የራሳችሁን ሰዎች ደግፏቸው፣ ከጎናችሁ አለን በሏቸው። እናንተ አለን አሉን ካሉ እኮ ይበረታሉ፣ ደፋር ይሆናሉ። ለምን ይመስላችኋል? የትግራይ አመራሮች በየቦታው ተገልብጦ ተገልብጦ የወደቀው እኮ ህዝቡ አለሁህ ብሎት እኮ ነው። ታውቃላችሁ አይደለ? አለሁህ እኔ ሲለው በኋላ ቢተውም ማለት ነው። ጫካ እያንዳንዱ እየሮጠ ቢሄድም አለሁህ ስላለው ነው። እናንተስ ከጎኑ ተሰለፉ። አገኘው ትርፋማ ያደርጋችኋል እንጂ አያከስራችሁም። ከጎኑ ተሰለፉ። የሚጠቅማችሁ ይሄ ነው። ሌላው አደረጃጀታችን እንደዚህ ነው እንደዚህ ነው ልትሉ ትችላላችሁ። የትኛው አደረጃጀታችሁ ነው? እስኪ ንገሩኝ። የትኛው ምን ይዛችሁ ነው? ፖለቲካ አልተቀየረም እኮ ገና። ፖለቲካው እኮ አልተቀየረም። ሁሉም የሚያምነው በታጣቂ ነው። ሁሉም የሚያምነው በጦርነት ነው የሚያምነው። ጅል ናችሁ እንዴ? የትኛውን ይዛችሁ ነው? በየትኛዎቹ ልትረቱ ነው? በአሁኑ ጊዜ የሚያዋጣችሁ ምንም አላችሁት ምንም አላችሁት አዴፓና ብልጽግና መደገፍና መደገፍ። ከጊዜው ጋር ነው መሄድ ያለባችሁ። ምን አድርጋችሁ ማን የትኛውን አደረጃጀታችሁ? ይሄ ሰው በሰው ተገናኝታችሁ ቢሮ ላይ ቁጭ ብላችሁ ማውራቱ መወያየቱ ያ ብቻ በቂ መስሏችሁ ከሆነ ተሳስታችኋል። ከጊዜው ጋር ነው መሄድ አለበት። ክልሎች ምን ያክል ሄደዋል? እያንዳንዱ ክልል እንዴት ነው ያለው? ያንተ ክልል ተዳክሞ ያንተ ክልል ዝም ብለህ እየተንቦጫረክ አንድ ላይ ሳትሆን ሌላው አውቆ ነው ድርጅት ድርጅት ሊመሰርት ይችላል። ሀሳብና ሀሳባቸው አንድና አንድ አንድ ነው። በአማራ ጠላትነት የተሰለፈም በአማራ ጠላትነት አንድ ነው። ጅል እንዳትሆን እያንዳንዱ በኢትዮጵያዊነትም ያለው በኢትዮጵያዊነቱ አንድ ነው መስመሩ። እኛ ጋ ነው ችግሩ፣ እኛ ክልል ጋ ነው ችግሩ። አንተ ትበልጣለህ፣ አንተ ታንሳለህ፣ ትናናቃለህ። አብረህ ነው መሰለፍ ያለብህ። አብረህ ነው መቆም ያለብህ። ምንም የተሳሳተ ሊኖር ይችላል። ማረም ያለብህ አሁንም አማራውና አማራው ቁጭ ብለህ በወንበርና በወንበር ነው። ጅላቱኑ የሚጠቅማችሁ ይሄ ስለሆነ በአሁኑ ጊዜ የመከፋፈላችሁ የሚያዋጣችሁ ነገር የለም። እኔ አማራ እያልኩ ልሰብክህ አይደለም፣ ልሰብክም ምንም ምንም አልፈልገውም። በነገራችን ላይ የሚጠቅመኝ ኢትዮጵያዊነቴ ነው ብዬ ነው የማምነው። ዝቅ ካልኩም ደግሞ ጎንደሬነቴ ነው ብዬ ነው የማምነው። ያ የራሴ ውሳኔ ነው። ነገር ግን የሚያድንህ እያንዳንድ በየአካባቢ የሚያድንህ ይሄና ይሄ ብቻ ነው።
Sao chuẩn bị ngủ hả? Ngủ thì sớm ra thì đã sáng còn lâu mà.
ህወሓት አሁንም የመጣችበት በእጃዙር እነ አብርሃ ደስታን ይዛ የመጣችው በእጃዙር የህወሓትን አፈጻጸም ነው፣ የህወሓትን ስራ ነው። ጊዜያዊ አስተዳደሩን በሉት ከህወሓት የተለየ ነገር አይኖረውም። ምክንያቱም አንድ ማሰብ ያለባችሁ እኮ ራያ ወይም ደግሞ ወልቃይት ያንን አቶ እኮ መኖር እኮ አይችሉም እኮ አይችሉማ። ለአይምሯቸው ይከብዳቸዋል። አውቀው አሁን እንደዛ ነው የምናስተዳድረው እንደዚህ ነው አይደል? ለእነሱ እኮ ይከብዳቸዋል። ህዝባቸው የሚላቸውን ብቻ ሳይሆን ለራሳቸው ጥቅም አለው። አንድን ህዝብ ስታስተዳድር እንዳገኝልህ እንዲጠቀምልህ ከፈለግ መሬቱን ትፈልገዋለህ። በሌብነት በጉልበት የወሰዱት መሬት ነው። ያንን ደግሞ አስመልሰናል። ደማቸውን ጠብ አድርገው አጥንታቸውን ክስክስ አድርገው መልሰናል። ዳግመኛ አሳልፈን የምንሰጥበት ምክንያት አንዳችም ነገር የለም። አንድ ነው።
ሁላችንም መተባበር ነው ያለብን። ተዋቸው። ህወሓት ስለተሳደቡ አትሰዳደቡ። ለእነዚህ ማለት ነው ምንም አይመስለኝ። ይችን የምታክል የጥፍር ቆሻሻ ያህል አልቆጥራችሁም።
Gì luôn nhá, chẳng hiểu gì luôn.
አንደኛ የህወሓት ደጋፊ አላችሁ ደግሞ አንዳንዶች
ඒක තමා කියන්නේ නේද? ඒ
በኢትዮጵያ ውስጥ የተሰገሰጋችሁ አንዳንዶች አላችሁ። እናንተንም ምንም አትመስሉኝም። ለምን በሉ፣ ሀገራችሁን የሚወድ ሰው ለእውነት ይቆማል። እውነትና እውነት ነው መስመሩ። እውነትና እውነት ነው መንገዱ።
දැන් කියන පයින් ගහලා එලවනවා කියලා. මාත් එක්ක උදේ.
ህወሓት ያደረገችውን በእኔ ላይ አይደለም።
දැන්
ህወሓት ያደረገችው በሀገርህ መከላከያ ላይ ከእያንዳንዳችን ቤት በወጡ ወገኖቻችን ላይ ነው። ያለ መከላከያ ሀገር አይኖርህም። ይህን ክልል ተውት፣ ይህን የእንትን አጥር ተውት።
බලන්න.
ሀገር ሲኖርህ ነው ክልል የሚኖርህ። ሀገር ሲኖርህ ነው ሰፈር የሚኖርህ። ገባ? የሀገር መከላከያን ኩራትህን ነው ያፈረሰብህ። ኩራትህን ነው በተኛበት የገደለው።
ටික පුතාලා.
ይሄን ለመታደግ ነው ዋጋ የከፈለው የጎንደር ህዝብ። ይሄን ለመታደግ ነው የአማራ ሚኒሻ፣ የአማራ ልዩ ኃይል ዋጋ የከፈለው። ይሄንን ዋጋ የከፈለን ልዩ ኃይል ነው ውጣ እያለ ዛሬ የሚለው። ህዝብን ለመታደግ የሄደን ነው ውጣ እያለ ያለው።
බලෙන් තමයි
ህዝቡን የት አባቱ ጥሎለት ነው የሚሄደው?
තියෙන්නේ.
መከላከያውንስ ለማን ጥሎት ነው የሚሄደው? መከላከያውም ገና ነው፣ ገና ብዙ ነገር ያስፈልገዋል።
ආ.
ብዙ ነገር ስትሉ ወራዶች ናችሁ። የምትደፍሩት እናንተ ናችሁ። አታውቁም እንዴ? ትግራይ ውስጥ ከኢትዮጵያ ውስጥ ህፃናቶች ልጅ በመድፈር አንደኛ እንደሆናችሁ፣ ከ3 ዓመት ጀምሮ እስከ 11 ዓመት
ආ සීනෝ.
120 ምናምን የወጣው እኮ ከትግራይ ክልል ነው ህፃናት የወጣው።
අලයිකුම් සලාම් සීනෝ. ආ ශෝනේ.
አታውቁም? እራሳችሁ እኮ ደፋሪ ናችሁ። የምትደፍሩት እኮ እናንተ ናችሁ። ለምንድን ነው ታዲያ በትግራይ በኤርትራ ልዩ ኃይል
තමන් ඒ ඒ. හරි තමන්.
በአማራ ልዩ ኃይል የምታሳብቡትን ለምንድን ነው?
නෑ.
ነገሮችን ሁሉ እንደምታደርጓቸው እናውቃለን። ግን ለእኔ አንዷን ህፃን ልጅ ለምን በነገራችን ነገርኳቸው፣ ህፃን ልጅ ለምን እንደዛ መሆኗን አልፈልግም። አንደኛ ሴት ነኝ፣ ሁለተኛ ኢትዮጵያዊት ነኝ። አልፈልግም እንደዛ።
لحم أول بوي.
ነገር ግን ራሳችሁ ያደረጋችሁትን ታሽከረክሯታላችሁ፣ ታሽከረክሯታላችሁ።
إيه. بعدين لحم خلص طبق زين. بعدين ما هذا خضرة
ይህን ሁሉ ግፍ በኢትዮጵያውያን ላይ ስታደርጉት የነበረውን ግን ረሳችሁት። አኟኮችን በአንድ ቀን 400 አኟክ መረሸናችሁን ረሳችሁት?
Okay سينو.
ያደረጋችሁትን እናውጣው ካልን እኮ ዘርዝረን አናበቃም። ሶማሌ ክልል እናቶችን የፖለቲካ ሰዎች እንኳ ሆነው አይደለም፣ እናቶችን ሬሳቸውን በመኪና መንገድ ላይ አልጎትታችሁ ቀርጸው በደንብ እያልክ በትግረኛ እየተናገርክ አልቀረጽክም? ውጡ ከዚህ ደነዝ አስተሳሰብ ያለው ውጣ ከዚህ። ያላደረጋችሁት አንድም ነገር የለም። ኢትዮጵያ ውስጥ ያላደረጋችሁት ነገር የለም። ግን አንድ ተጎድታለች ብላችሁ እያዘዋወራችሁ በቃ የሆነ ፖለቲካው የሚቀየር የሆነ ዓለም የሚገለበጥ ይመስላችኋል። አይገለበጥም። የእናንተስ ግፍ የእናንተን ግፍ እኛ ዝም ብለን የምናየው ይመስላችኋል? ማይካድራ ላይ ጨፍጨፋቸው የሄዳችሁትን ሬሳ ሁሉ ረሳችሁት? ያስ ከዛች ህፃን ልጅ በላይ ማለት ነው። ማይካድራ ላይ እርጉዝ አርዳችኋል። በባህላችንም በሃይማኖታችንም ነፍሰ ጡር ምን ያክል እንደሚከበር የታወቀ ነው። እናንተ ግን እርጉዝ እርጉዝ አርዳችሁ ሄዳችኋል። የእናንተ ማን ይናገር ነው? እንደናንተ ድራማ እንስራ ወጥተን አንሰራም። እውነተኛ ነገር ስላለን ድራማ አንሰራም። የእውነተኛ ፊልም የእውነተኛ የምናሳየው አለ። እናንተ እኮ እውነተኛ የምታሳዩ ስለሌላችሁ ነው ድራማ የምትሰሩት እኮ።
አንረሳም። አዲስ አበባ ላይ የጨፈጨፋችሁት ጉድ የሚረሳ የእናንተ ታሪክ የሚረሳ ነገር አይደለም። ይህን ሁሉ ስታደርጉ የኖራችሁ አንድ ህፃን ይዛችሁ እንደዚህ ተደረግን፣ እንደዚህ ተደረግን፣ ኤርትራ ደፈረን፣ እንደዚህ አለን። ሴት ጠፍቶ ነው የእናንተን ሴቶች ሊደፍሩ የሚሄዱት? ምን ጠፍቶ ነው ኢትዮጵያ ውስጥ እንደው የእናንተ ሴቶች ሊደፍሩ የሚሄዱት? ለመድፈር ብቻ ብለው የሚሄዱት? የሚሰረቅስ ምን ኑሯችሁ ነው? ኮተታም ምንድን ነው የሚሰረቅ ያላችሁ? እስኪ መጀመሪያ እስኪ ለራሳችሁ ጥገቡ። እስኪ ለራሳችሁ ረሃባችሁን አስወግዱ። የሚሰረቀውን ተውትና ሲኖርህ ነው የምትሰረቀው እኮ። አሜሪካ፣ አረብ ሀገር ሆናችሁ የጠገባችሁ፣ እምብርታችሁን የሞላችሁ፣ በሩዝና በበርገር የሞላችሁ ካልሆናችሁ በስተቀር ኢትዮጵያ ውስጥ ያለውን ድህነት እናውቀዋለን። እናንተ ብቻ ሳትሆኑ የኤርትራ የትግራይ ህዝብ ብቻ ሳይሆን የኢትዮጵያ ህዝብ በሙሉ ሶስት ጊዜ በልቶ የማያድር ህዝብ አለ፣ በሚሊዮን የሚቆጠር። እስኪ ለራሳችሁ ሆዳችሁን ጥገቡና መጀመሪያ ሙሉ። የሚሰረቅ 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 አትበሉ። ምን የሚሰረቅ አላችሁ? ገጠራማው አካባቢ ነው አይደለ? የሆነ ችግር የሚደርሰው፣ ጦርም ምናምን የሚደርሰው ከዛ አካባቢ ምንድን ነው የሚያወጣው? ድስት ነው ይሄ ምንድን ነው? ፕላስቲክ ምናምን ምን ሊያደርግለት? የሚደፍረው አቶ የሚደፍረው አቶ ከራያ የሚወጣበት ምክንያት ምን አለው? እነዛን የመሰሉ ቆንጆች ከፈለገ ሴት ከፈለገ ለማለት ፈልጌ ነው። ምን አስወጣው ከጎንደር? ምን አስወጣው? ስንት ውብ ውብ የሆነ ሴት እያለ እናንተ ጋር ብዛ ግማታም እናንተ ጋር ዛ ምን አገማው? ዘለዓለማችሁ እንደዋሻችሁ። ለማንኛውም አይምሮ የሌላችሁ እዚህ ጋር ስትጽፉ ስላየኋችሁ ነው። ገባችሁ? የኤርትራ ሕዝብ እናንተን ለማሳደድ፣ የእናንተን ኮልኮሎ ለመስረቅ የሚመጣበት ምክንያት አንዳችም ነገር የለውም። አንዳችም ነገር የሚጠቅመው ነገር የለማ። ኤርትራን ያኔ እያባረራችሁ የእነሱን ኮልኮሎ የእነሱን እቃ መስረቅ ስለምታውቁ፣ እናንተ እኮ የእነሱን ንብረት ያኔ ውጡልን ብላችሁ በምትሉ ጊዜ ስለሰረቃችሁ ያ ነገር እናንተ ላይ ይመጣባችኋል። አይምሯችሁ ላይ ያ ነው የሚሄድባቸው። ገባችሁ? ምክንያቱም እናንተ ያደረጋችሁት ነገር ስለሆነ። ተግባባን። ዞሮ ዞሮ የእናንተን ስራ ነው። የእናንተን ስራ ለእኛ አትንገሩን። እውነቴን ነው የምላችሁ። የአማራ ልዩ ኃይል ማለት ነው ይጸየፋችኋል፣ እንኳን ሊነካችሁ ቀርቶ። የምሬን ነው የምላችሁ፣ አይነካችሁም እንዴ! በምን ምክንያት ምን ልታደርጉለት? የእውነቴን ነው የምላችሁ። አገር አስከባሪ ነው። በኢትዮጵያዊነቱ አይደራደርም። የሀገር ኩሩ ነው። መከላከያውን እንደምትወዱት ሁሉ የአማራ ልዩ ኃይል የሚወደድ ኃይል ነው። በሀገሩ አይደራደርም። በኢትዮጵያዊነቱ አይደራደርም። ለጠላት አይንበረከክም። ይህን ያደረገው ያንቺን ሴት ለመድፈር ብሎ ግን ትግራይ ውስጥ አይገባም። ትግራይ ውስጥ በትግራይ ሕዝብ ውስጥ የተደበቀን ባንዳ ለማውጣት ብቻና ብቻ ነው የሚንቀሳቀሰው። ለሴት ብሎ ግን አይሄድም። እጅግ ውብና ውብ የሆኑ ሴቶች አሉ። ውብን ውብ የሆኑ ሴቶች አሉ። ምን አቶ ከሰፈሩ ያገባል እኮ። ሲጀምር በአብዛኛውን ትዳር ያለው ሰው ነው። ባልሆነ ስም ልታጠፉ ስም ልትሰጡት አትችሉም። ኩሩ ቅብር ያለ ኩሩ ነው። ኩሩ ልዩ ኃይል ነው ያለው አማራ ልዩ ኃይል ኩሩ ቅብርር ያለ በሀገሩ የማይደራደር የሀገር ፍቅር ያለው ልዩ ኃይል ነው ያለው። በአማራ ልዩ ኃይል በዚህ በኃይል መጫወት ማለት ነው። አንደራደርም፣ አንደራደርም። ልንገራቸው፣ ልክ እንደ መከላከያው ነው የምወዳቸው። በሌሉበት ስትወነጅሏቸው ዝም አንላችሁም። የኤርትራ ወታደር አንተ ያዋረድከውን፣ አንተ ያቆሸሽከውን፣ አንተ ራቁቱን የላከውን አልብሶ የላከ ደግና ደግ ህዝብ ነው። አንተ በተኛበት የረሸንከውን እሱ ግን አልብሶ አጉርሶ የላከ ነው። ኤርትራውያኖች ክብር ይገባቸዋል እንጂ የሚዋረዱ አይደሉም። እናንተ ግን ከአንበጣ እንኳ ሲታደጋችሁ የነበረን የምትረሽኑ ጉደኞች ስለሆናችሁ የኤርትራ መከላከያ፣ የአማራ ልዩ ኃይል፣ የኢትዮጵያ የሀገር መከላከያ ክብር ይገባዋል እንጂ የሚዋረድ እንደናንተ እንደምትሉት ኮልኮሎ የሚሰርቅ፣ እናንተ እንደምትሉት አመዳም የሚደፍር መከላከያ ልዩ ኃይል አይደለም። እናውቃለን። 100 ምናምን 120 ምናምን 23 አካባቢውን እንደዛ አካባቢ ህፃናቶች ከ3 ዓመት እስከ 11 ዓመት ተደፍረው የተገኙት ትግራይ ክልል ውስጥ ነው። ማዳመጥ ትችላላችሁ። የራሳችሁ አመል ነው። የራሳችሁን አመል ለእኛ ልዩ ኃይሎች ለእኛ መከላከያዎች ልትናገሩ አንደበት የላችሁም። እነዛን አስተካክሏቸው መጀመሪያ። በኤርትራ መከላከያ ስም ልብስ አልብሳችሁ ለምትደፍሩ ለምትሰርቁ ራሳችሁን ፈትሹ እዛው ራሳችሁን። ከሌላው ላይ ግን ገለል በሉ። እናንተ የምታላግጡበት ኃይል የለንም እኛ። የሀገር መከላከያውን በለው ልዩ ኃይሉን በሉት ስለ ሀገር ፍቅር የነደደ እንጂ ስለ እናንተ ሴቶች አይደለም። ገባችሁ? እዚህ ጋር ደግሞ አንዳንዶቻችሁ አብዱም ሁን እንትናም ሁን እንትናም ሁን የእስልምና ስም ይዛችሁ ሂጃብሽን እንደዚህ አድርጊ፣ በእስልምና ስም እንደዚህ፣ እስልምና ዋሹ ብሏል እንደ እናንተ ቁርበት። እስልምና ሀቅ ተናገሩ ነው እንጂ ዋሹ ነው ያለው። እኔ እንደናንተ ልበጥረቅ፣ እኔ እንደናንተ መኪና ለመኪና መንገድ ልንከባለል፣ ሀቁን እያፈረጥኩ እነግርሃለሁኝ። ሃይማኖቴ ሀቅ ተናገሪ መስክሪ እንጂ የሚለው ዋሽ አይደለም የሚለኝ ገባ። እዚህ ጋር ሌሎቻችሁን አይጨምርም፣ የምጽፉትን ብቻ። ከዛ ቤት ምን ነው ደነኛ ይጠፋችኋል? ምን ነው መልካም አስተሳሰብ ያለው ሰው እንዴት ይጠፋል? ተው የሚላቸው እንዴት ይጠፋል? ድንቁርና ነው። በሃይማኖት ሽፋን ነው። በሃይማኖት ሽፋን አይሰራም። ሃይማኖቴን አክብሬው ሃይማኖቴን ወድጄ የሚይዘው ሀገሬና ሀገሬ ስትኖር ብቻ ነው። ያለ ሀገር ባዶ ነው። መስጊድ ብትቆልለው፣ ቤተክርስቲያን ብትክበው ነው። ያለ ሀገር ባዶ ነው። ሀገር ስትኖር ነው እያንዳንድህ በሶብር የምታመልከው በኢማን የምትኖረው ሀገር ስትኖር ነው። ስለዚህ ወደ ሃይማኖት እየወሰዳችሁ አታንፏቅቁ። አንዲት ኢትዮጵያዊት ነኝ። ሃይማኖቴም አዎ ሃይማኖቴ ነው። ማንም አስገድዶኝ ማንም እንትን ብሎኝ አይደለም። ገባችሁ? ይሄ አንዳንድ ለማሸማቀቅ የምታደርጓት ሂጃብን ሰው አይደለም የሚያለብሰው፣ የራስህ ሃይማኖት የሚያዝህን የምታምነው ነገር ነው። ማንም አይደለም። በሃይማኖት ውጥንቅጥ ውስጥ አትግቡ። ይሄ ይቺ እናንተ የእናንተ እንትን ናት፣ እናውቃታለን። 7 ዓመታችን እኮ ይኸው እንደዚህ ቁጭ ብለን ግን እኛ ደግሞ የጮህንበት ሰርቶ እናንተ ተገልሽሻችሁ፣ እኛ ደግሞ ዛሬ ተመስገን አልሐምዱሊላህ እያልን ነው። ገባችሁ? ስለዚህ ይህን ለማለት ነው። ሁላችሁንም ወዳችኋለሁ። ኢትዮጵያውያኖች አሁንም ቢሆን ለእውነት ቁሙ። ሁላችንም ለእውነት እንቁም፣ ለሀቅ እንቁም፣ ከናገኘው ጎን እንቁም። አሁንም ኢትዮጵያውያኖች ዳር እስከ ዳር ህወሓትን ለማስወገድ እንዳደረግነው ሁሉ ዛሬም የትግራይ ጊዜያዊ አስተዳደር የሚሄዱባትን መንገድ ሁላችንም ኢትዮጵያውያኖች በአማራው ላይ፣ በጎንደር ሕዝብ ላይ፣ በራያ በወልቃይት ላይ የደረሰውን ነገር እያንዳንዳችሁ የምታውቁት እስከሆነ ድረስ ዳግመኛ እንደዚህ አይነት እንዳይከሰት የሁላችንንም ድምፅ ያስፈልጋል። በታሪክ ታሪክ መጥተው መናገር የማይችሉ ሁል ጊዜ የሚናገሯት የ30 ዓመቷን ነው። 30 ዓመት፣ በ30 ዓመት ውስጥ ደግሞ በራሳቸው በጉልበት ስልጣንን ተጠቅመው ያደረጉት ነገር ነው። ከዛ በኋላስ፣ ከዛ በፊት የነበረውስ አቀማመጡ እንዴት ነው የሚለው በታሪክ መሟገት ይችላሉ። ታሪክ ስለሌላቸው ግን እነሱ የሚያነሱት የ30 ዓመቷን ብቻ ነው። ይህን ደግሞ ኢትዮጵያውያኖች ዳግመኛ እልቂት እንዳይመጣ፣ ዳግመኛ መጥፎ ነገር ውስጥ እንዳንገባ፣ ኢትዮጵያ ወደ ሰላም እንድታመራ የሁላችሁም ድምፅ ያስፈልጋል። ይህን ለማለት ነው። ሁላችሁንም እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ኤርትራውያኖች እንወዳችኋለን፣ እናከብራችኋለን። ይህን ለማለት ነው።
Ăn đi nôm chắc.
መልካም ሁኑ።
Ăn đi nôm.
Này